በሩቅ የማውቃቸው በፌስቡክ በምን የማውቃቸው ምናምን የለም። በቃ እንደዚህ reason እያቀረብኩኝ፣ ያው ሴት ልጅ አይደለሁኝ፣ እንደዚህ ቸገረኝ፣ እንደዚህ ያጋጠመኝ፣ እንደዚህ እያልኩኝ በሚልኩልኝ ብር ነው አዎ።
የምትዝናኚው።
Law of attraction ምናምን ሲሉ በቃ እነዚህ ሰዎች ከጥልቁ መንፈስ ናቸው።
ሰላም ውድ ተመልካቾቻችን፣ ዛሬም እንደተለመደው አዲስ ይዤላችሁ መጥቻለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተለያዩ ሀሳቦችን አይተናል። ለተለያዩ ሰዎችም መልስ የሰጡ አሉ፣ የራሳቸውን ሀሳብም የደገፉ አሉ። እስቲ እንመልከት እስከ መጨረሻ።
የሚጋብዙ ሰዎች አሉ። ወጣት ነን እና እንጋበዛለን። ለዚህ ለመዝናናት ለምናምን ደግሞ ለአጉል ነገር ደግሞ ብር ይመጣል። ለሱስ ብር አይጠፋም። ራበኝ ብትለው ማንም አያበላ።
ለአጓጉል ነገር ለመዝናናት ጋባዥ አይጠፋም ማለት ነው፣ ወንዶች ማለት ነው። ስለዚህ ሌላ ሲጋብዝ ደግሞ አንቺ ጋር invest እያደረገ ከሆነ ምክንያት አለው። አጓጉል ነገር ያልሽው ነገር ሊሆን ይችላል። ለምሳሌ እንዲህ አይነት relationship ነበረሽ አንቺ ከሌሎች ወንዶች ጋር?
አልነበረኝም።
እና ለምን ይጋብዝሻል ታዲያ?
ፍቅረኛ ነበረኝ። Just አብሮኝ ያለ ሰው አይደለም እኔ የሚያደርግልኝ by the way። እኔ እንደዚህ በፌስቡክ የማውቃቸው በሩቅ አብሮኝ የሚያሳልፉ ምናምን አይደለም። በሩቅ የማውቃቸው በፌስቡክ በምን የማውቃቸው ምናምን የለም። በቃ እንደዚህ reason እያቀረብኩኝ፣ ያው ሴት ልጅ አይደለሁኝ፣ እንደዚህ ቸገረኝ፣ እንደዚህ ያጋጠመኝ፣ እንደዚህ እያልኩኝ በሚልኩልኝ ብር ነው አዎ።
የምትዝናኚው።
እንደዚህ ዛሬ መውጣት ፈልጌ ከጓደኞቼ ጋር ምናምን ደብሮኝ ምናምን ይላክልን ነበር ጓደኞቻችን እንዳለ።
የማያውቋችሁ ሰዎች በፌስቡክ ማለት ነው።
አዎ።
ይገርም ነው። እሺ።
እና በዛ ነው እንጂ።
ያን ደግሞ ትዝናኑበታላችሁ እናንተ።
አዎ። ለመዝናናት ስለሆነ እናጠፋዋለን።
የራቁት ቪዲዮ ከዚህ በፊት በራሷ ስልክ ላይ አስቀምጣ ስልኳ ጠፍቶባት ነው ከሌላ ሰው ላይ የደረሰ። ከዛ በኋላ ያጋጠማትን ነገሮችን በሚዲያ አውጥታ ለሌሎች ትምህርት ይሆናል ብላ ነው ያሰበችው እና የእሷን ቪዲዮ ሙሉ በሙሉ አብረን እናየው እና ወደ ሌላኛው እንሄዳለን።
እና ትንሽ ተጽናናሁ። በዛ ሰዓት ራሴን ባጠፋ ራሱ በጣም ነበር ደስ የሚለኝ። በጣም ስሜቱ እንደዚህ እንደምገልጽልህ አይደለም። በቃ ውርደት። ከዛ በኋላ ተስፋዬ ምንድን ነው? ያረገዝኩት ልጅ ነገ ሲያየኝ ምን አይነት እናት ነኝ? ያቺ ወጣትነት አንዳንዴ ማስተዋል ከሌለው በጣም ከባድ ነው። By the way በቃ በወጣትነት ልናስተውል ይገባል። ስሜታዊ ሆነን እንደዚህ ማድረግ የለብንም። ያቺ በዛች ሰከንድ ያደረግኳን ነገር ወደፊት future ም ነው የሚያበላሸው። Future አሁን ልጅ አድጎ ያንን ቪዲዮ ሊያዩ ይችላል። ምን አይነት እናት ነው የወለደችኝ ብሎ ሊያዝንብኝ ይችላል። በጣም ላረገዝኩት ልጅ ራሱ በጣም ነው እንትን ያለኝ። በቃ እንትን አልኩኝ እና በቃ ራሴን ለማጽናና ሞከርኩ። አይዞሽ ሳሮን፣ በቃ ስልክሽን አጠፋፍተሽ ግማሹ የፀጉር style ሽን ቀይረሽ ኑሪ ምናምን ይለኛል። Even ቢቸግረኝ ምን እንዳደርግ ታውቃለህ? Group አለ የእናቶች፣ እዛ ላይ ምከሩኝ፣ እንደዚህ እንደዚህ ነገር አጋጥሞኛል እና ምን ላድርግ፣ በጣም ስሜታዊ እየሆንኩ ነው፣ ምን ላድርግ? ብዙ ሰው በቃ style ሽን ቀይሪ ምናምን፣ ማንነትህን ደብቀህ ካናዩስ ምናምን ሆነ ይ post የለ ራስን ሳትገልጽ በ group ኦቹ ራሱ አስለቅቄ ምክር እንትን ብያለሁ። ግን ስሜቱ እንደ አዲስ ነው። ያም አይቶክ ሌላም ሰው ይመጣል። አየሁሽ እኮ ሳሩ ምናምን እንዴ እንገናኛ ምናምን የሚልም ሰው አለ፣ የሚያስፈራራም ሰው አለ። ኧረ ለእናትሽ ነው ወስጄ ለአባትሽ ነው ማሳይብሽ ተገናኝተን ካላሳለፍን የሚልም ሰው አለ። በምን አይነት መንገድ እንደሚያይህም ሰው ምን አይነት ነገር ጀምረሻልም የሚል ሰው አለ። እና አርግዢ በዚህ ላይ ተክጃለሁ፣ በዚህ ላይ ደግሞ ይሄ ያለ በጣም ነበር ጭንቀት ውስጥ ነበርኩኝ። ስልኬን አጠፋፍቼ ምንም በቃ feeling ኡ ሁሌም አዲስ ነው። ያማየውክ ሲልክ አዲስ ስሜት ነው። አሁን ተረጋግቼ ትንሽ አንድ ሳምንት ተረጋጋው ስል እንደገና ሌላ ሰው አየሁሽ እኮ ብሎ ይመጣል። በፌስቡክ ይልክልኛል። እንዲህ እንዲህ እያለ ራሱ የልጄ አባት ጋር ደረሰ። የእሱ ጓደኛ አይቶት ለእሱ ላከለት። ጭራሽም እሱ በክህደት ላይ ነው ያለው። እችንም አገኘ። በቃ።
ልጇን እንዴት እንደምታስተኛ እንዴት እንደምታጫውተው በጣም ደስ የሚል ነው። እስቲ አብረን እንየው።
እግዚአብሔርን ጥራው በመከራ ያድንሃልና ካዘን ከትካዜ፣ ጋሻና ጦሬ ብለምር ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ ሰአሊ ለነ ቅድስት።
ኤልያስ New Age movement እምነት አይደለም፣ መንፈሳዊነት አይደለም፣ ስለ ፍልስፍና ነገር ነው የሚያወራ። New Age movement የትኛው እምነት ውስጥ ይገኛል እያሉን ነው። በሌሎች search አድርጋችሁ ስታዩት ደግሞ እንግዲህ New Age movement moreover ስለ ራሱን የቻለ እንደ እምነት ነገር ነው የሚያየው እና ዶክተር ኤልያስ ግን ያብራራበት way ሌላ ነው። ሰዎች እንዲረዱበት አድርገው እያስረዳ ነው። ግን ብዙም ባያሳምንም እኔ New Age movement እንደ እምነት ነው የሚታየኝ። አሁንም New Age movement አሁንም ቢሆን ስለ እምነት፣ ስለ አንድ religion አይደለም። ራሱን የቻለ religion፣ ከ religion ኖች ራሳቸውን ይዞ እንዲወጡ የሚያደርግ፣ ወደ ራሳቸው እንዲያስቡ የሚያደርግ አይነት ነው የታየ። ግን ዶክተር ኤልያስ ገብሩ ደግሞ እዚህኛው ፖድካስት ላይ መጥተው እሷ ያነሳችውን እንደ መልስ አይነት ወይም ደግሞ እንዲደግፍ፣ በዚህ መልክ ከሆነ የትኛውም እምነት ውስጥ New Age movement ኦች አሉ የሚለው ሀሳብ
ጠቅሱ totally label ይደረጋሉ ማለት ነው። በአብዛኛው ደግሞ ሚዲያ ላይ የሚመጡት ሰዎች Law of attraction ምናምን ሲሉ በቃ እነዚህ ሰዎች ከጥልቁ መንፈስ ናቸው ጠቅሱ totally label ይደረጋሉ ማለት ነው።
Law of attraction ምናምን
በአብዛኛው ደግሞ ሚዲያ ላይ የሚመጡት ሰዎች Law of attraction ምናምን ሲሉ በቃ እነዚህ ሰዎች ከጥልቁ መንፈስ ናቸው ይባላል።
Law of attraction ምናምን
ግን እንዳልኩ ምንም ነገር በዛኛው መንፈስ በዚህኛው መንፈስ መሆን ይችላል። ምንም ነገር አሁን ዜማ ሲመጣልህ ያንን ዜማ ለመጥፎ ነገር መገልገል ትችላለህ። ያንን ዜማ okay ለእግዚአብሔር መዝሙር ልጻፍበትና ዝማሬ ላርገው፣ ለሰዎች የሚያስተምር ግጥም ላርገው ብለህ ለምሳሌ አሽከርክር ረጋ ብለህ ዜማ ልታደርገው ትችላለህ። አደጋን እየቀነስክ ነው። So ዜማው አይደለም ችግሩ፣ Intention ኑ ነው።
Intention ኑ ነው።
እና ከዛ በኋላ ደግሞ direction የሚያሳዩ ሰዎች ቢኖሩ ዙሪያ ላይ የተሻለ ነው። በዛ ሃይማኖትህም ውስጥ በደንብ እውቀት ያላቸው ሰዎች ሲኖሩ ጥሩ ነው። እና I think more or less ይሄ ይመስለኛል New Agers። አንዳንዴ ቡዲዝም ብቻ ይባላል New Agers፣ ቡዲዝም ብቻ አንዳንዴ።
የተለያዩ ሃይማኖቶችን ይዟል። ለምሳሌ Buddhism፣ Christianity፣ እስልምና ሊሆን ይችላል። To me understand የማደርገው እንዴት ነው፣ ሁላችንም ስናድግ የተሰጠን conditioning አለ ወይም አእምሯችን አእምሯችን
Programming።
እንደሰማችሁት ነው እንግዲህ New Age movement የሚለው normal ሰዎች label ስለሚያደርጉ ነው እንጂ ስለ law of attraction ሲያወሩ፣ ስለ ሌላ ስለ እነዚህ ነገሮችን ሲያወሩ ሰዎች label ስለሚያደርጉ ነው። ከጥልቁ ጋር ተገናኙ ብለን ስለምናስባቸው ነው እንጂ ሰዎቹ ላይሆኑ ይችላሉ። New Age movement ሌላኛው እምነት ውስጥም ሊገባ ይችላል የሚለውን ሀሳብ ነው ያንጸባረቀ እዚህኛው ላይ።
ስለ እባቡ ጥያቄና ስለ አዲሱ ሃይማኖት ልነግራችሁ ነው። ይሄ ቪዲዮ ከ21 ዓመት በታች ላሉ እጅግ በጣም አስፈላጊ ስለሆነ ለእነዚህ ሰዎች እንድታደርሱልኝ ይሁን። ከዚህ ከላይ የምትመለከቷቸው ሁለት እህቶቻችን እንግዲህ ሰሞኑን በ social media ውም በ mainstream media ውም ላይ ከፍተኛ movement ያመጣን እንቅስቃሴ ነው እያደረጉ ያሉት። ይኸውም the New Age movement ይባላል። ይህ አስተሳሰብ ወይንም አዲሱ ሃይማኖት ነው። ይህ ሃይማኖት ፍጹም ከክርስትና ጋር የሚጣረስ ብሎም ኢትዮጵያውያን አሁን ላደግንበት ለተሰራንበት ማህበረሰባዊ ቅርስ ፈታኝ የሆኑ አስተሳሰቦችን የያዘ አዲስ ሃይማኖት ነው። ይህ the New Age movement የሚባለው እንቅስቃሴ በአሜሪካ በ1960 እና በ1970ዎቹ አካባቢ የተመሰረተ አዲስ መጤ ሃይማኖት እንደሆነ ነው የሚነገረው። በዚህ እምነት ውስጥ ሶስት መሰረታዊ ነገሮች አሉ። አንደኛው individualism ወይንም ግለሰባዊነት ነው። ግለሰባዊነት የሚለው በ New Age movement ውስጥ ራሳችን የራሳችን ፈጣሪ፣ የራሳችን አዳኝና ገዢ አድርገን መቀበልን የሚያሳይ አስተሳሰብ ያለበት ነው። በሁለተኝነት ደግሞ ማንኛውንም ጥያቄ የመጠየቅ፣ የማወቅ፣ የመፈላሰፍ፣ ከተቀመጠው ሃይማኖታዊም ሆነ ባህላዊ አስተሳሰቦች ራስን የማሻሽና የማጋለጥ ሂደተኛውና ደግሞ በጣም መሰረታዊ ነገር በየትኛውም ሃይማኖት ውስጥ ያሉ፣ በእስልምናም፣ በክርስትናም፣ በቡድሂዝም፣ በሂንዱይዝም፣ በሌሎች ሃይማኖት ውስጥ ኖረው ይሄንን the New Age movement ን የማንጸባረቅ፣ የማካሄድ ይሁንታን ይፈቅድላቸዋል። አብዛኞቹ በቀደም ፖድካስቱ ላይ እንዳያችሁት ክርስቲያን ነን ይላሉ። የክርስትና መርህ የሆኑ ነገሮችን አይቀበሉም። እዛ ውስጥ ለነሱ አስተሳሰብና የነፃ አእምሮ ውጤት ለሆነው ይሄ movement የሚመች ነገሮችን ነው እየተከበሩ ያሉትና ብዙዎቹ በጣም በተታለለና በጣም ምናባዊ በሆነ ዓለም ውስጥ እየኖሩ ራሳቸውንና የዓለምን እውነት እያጡ መንፈሳዊ ሕይወታቸው ደግሞ በጣም እየተራቆጠ እየሄዱ ነውና በተለይ እድሜያቸው ከ21 ዓመት በላይ የሆኑ ታዳጊዎች ላይ በጣም እየተስፋፋ ያለ አዲስ ሃይማኖት ነው። The New Age movement ይባላል። Please ባካችሁ ክርስቲያኖች ልጆቻችሁን በቀናችሁ ሃይማኖታዊ መንገድ እንድታሳድጉ፣ ክርስትናን በደንብ ቤተሰባዊ በሆነ መንገድ እንድትሰብኩ ይሁን። እወዳችኋለሁ።
ውድ ተመልካቾቻችን፣ እስካሁን ያያችሁት ይህንን ይመስል ነበረ። አዲስ ከሆናችሁ subscribe፣ like፣ share በማድረግ ከኛ ጋር ቆዩ። እናመሰግናለን።